ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ በሀገር ውስጥም የምትከታተሉን በውጭ ሀገርም የምትከታተሉን የምትወዱንም የምትጠሉንም የምታደንቁንም ቤተሰቦቻችን እንዴት አላችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? ምናልባት አንዳንድ ልጆች ደማችሁ የሚፈላለሰ እንጂ እናመሰግናለን። ዞሮ ወዳችሁና ፈቅዳችሁ ነው ይሄን ቪዲዮአችን አይታችሁ ብትናደዱም ብትደሱም እና ከልብ እናመሰግናለን። ማሚ ሰላም ይበላችሁና ደግሞ እናወራችኋለን።
ሰላም አለይኩም ውድና የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ሰሞኑን ረመዳን አስቤዛ እንደዚህ ቁጭ ብለን ተመጣን በጣም ጠፍተናል ማለት ነው። ቆይን ቢያንስ ከ7 እስከ 10 በላይ ቪዲዮ የረመዳን አስቤዛ እየሰራ ነው ማለት ነው። በዛ በት በት ላይ እያልን ነው፣ እየሮጥን ነው፣ እየተሯሯጥን ነው ማለት ነው። አብዛ ስንት ዱዓ አመለጣችሁ መሰላችሁ እና ዱዓም ያላመለጣችሁ ቤተሰቦቻችሁን surprise አድርጉ። በዚህ ቁጥር እየገባችሁ አስቤዛዎች ማዘዝ ትችላላችሁ ማለት ነው። እና እንግዲህ ሰሞኑን አስቤዛ እንደ በጣም እንደጨመረ ነው። እንግዲህ ለኸይር ያድርገው። ዋናው ሰው ጤና እስካለን ድረስ እንዳታስቡ ማለት ነው። የሰው ልጅ ይኖራል ማለት ነው። በ10 ብር የምንገዛት ነገር አለች። ስለዚህ የሰው ልጅ ይኖራል ማለት ነው። ሀሳብ እንዳይገባችሁ። እንግዲህ ዛሬው ቪዲዮ ደግሞ ያው ለየት ባለ ቪዲዮ መተናል ማለት ነው። እስቲ ዛሬም ትራንስፖርት ጠፍቶ ያው አጉል ስላደረገ ያው ቁጭ ብለን እንስራ ብለን ነው እናቴ ጋር። ምን መሰላችሁ እንግዲህ እስቲ ሀሳቡን ከእናቴ ትሰሙታላችሁ ማለት ነው። Like፣ share፣ subscribe እያደረጋችሁ ይህን ቪዲዮ ብዙ ሰው እንዳይለን አርጉት ማለት ነው።
አዎ እንግዲህ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑን ማለት ነው። እኛም አለን። ምናልባት ለቤተሰብም ደግሞ አሁን ማስደሰት የፈለጋችሁ surprise ማድረግ የፈለጋችሁ ማለት ነው፣ አስቤዛ ማዘዝ የፈለጋችሁ ቁጥር አለን። በዚህ እንትን መጀመሪያ comment ላይ pin አድርገን እናስቀምጠዋለን። እዛ ላይ እየገባችሁ በዋትስአፕ በኢሞ አውሩን። ኢሞ ላይ ምናልባት የሚመልስባችሁ ልጆች በ record አድርጉ፣ ችግር የለም ማለት ነው። አሁን ላይ እኔ እንደ ኢሞ በጣም አወዛግቦናል። ብናስተካክለውም ሊስተካከል አልቻለም። ችግር የለም። በኢሞ በዋትስአፕ አውሩን። ደግሞ እናንተ ስትገቡ ስታወሩ እኛ እንደውላችኋለን። ችግር የለውም ማለት ነው። እና እንግዲህ ብዙዎቻቸው እህቶቻችን እንግዲህ ወደ ተጠራጠሩበት ነገር ባለፈ ቪዲዮ እየሰራ ነበርና ምናልባት እቃ እያሳየኋቸው ነበር የገዛነውን አስቤዛ እና በዛ ሰዓት ብዙ እህቶች ፋጡሜ አንቺ እንኳን ሀገርሽ ላይ ገብተሽ ሶስት ልጆች ልታደርጊ ነው ምናምን ብላችሁ ነበረ። እንግዲህ እናንተንም አላህ ይወፍቃችሁ ነው የምለው ማለት ነው። በጣም ተጠራጣሪ ናቸው፣ ጎበዝ ናቸው ማለት ነው። እንግዲህ ያው ወደ ሶስተኛ ልጅ እየተረማመድን ነው ኢንሻአላህ። ማሜ እንግዲህ ከስሩ ሁለቱም ጎሶች ሊከተሉለት ነው ማለት ነው። አሁንም ያው ማሜ ማሜ እያለ በጣም እያሳደገው ነው ያለው ማለት ነው። አልሐምዱሊላህ ጠንክሮልናል። ኢንሻአላህ ደግሞ ለወደፊትም ሶስት አድርገን ብቅ እንላለን ማለት ነው። እናንተም ሀገራችሁ ገብታችሁ በሰላም በፍቅር ወልዳችሁ ቤተሰቦቻችሁንም በሰላም አግኝታችሁ የምትደሱ አላህ ያድርጋችሁ ማለት ነው። እንግዲህ ያው ሰው ሀገር ላይ ስትኖሩ ዱዓ ብቻ ነው እንጂ መጨናነቅም የለባችሁም። እዚህ ላይ ቤተሰብ እንዴት ነው ይሞትብን ይሆን ታመምብን ይሆን ምናምን ብላችሁ አትጨናነቁ። ለአላህ ስጧቸው፣ አላህ አላችሁ ማለት ነው። እና እንግዲህ እኔ ይሄን ያክል ደግሞ ተለፈለፍኩ። እስኪ መድረኩን ደግሞ ለማሜ ልልቀቅለት እና ማሜ እንዴት ነው ስሜትህ? አሁን ብቻህን ብታድግ ይሻልሃል ወይስ አንተ ቢያንስ አራት አምስት ድረስ ብትበዙ ይሻልሃል? እስኪ ነው ብቻህን ብትንከባከብ ነው የሚሻልህ አንተ?
እና እስቲ እናንተም በጣም የማደንቃችሁም አብዛኞቻችሁ መዳም ቅመሞች ያላችሁ እና አብዛኛውን ሰሞኑን እነዚህ አስቤዛዎችን ለማሳየት እኔ እየቀረጽኳት እሷ ቁማ ነው የምታሳየችው እና ቦርጭሁን ሳታውቁ ልጅሁን ሳታውቁ comment ላይ የጻፋችሁ ልጅ ይዘሻል፣ ሶስተኛ ልጅ ልወልጂ ነው አርግዘሻል ብላችኋል እና ያው ጥርጣሬያችሁም ያው እንግዲህ ወደ እውነት ተካሂዷል ማለት ነው። እና ዛሬ ሆስፒታል ሂደን ነበረ። ያው እንግዲህ ሆስፒታሎች መርምረው ዶክተሮች እንግዲህ በተረባረቡ ሁኔታ እንግዲህ ልጅ አለ ብለዋል። መንታ ይሁን ነጠላ ይሁን አልታወቅም እስካሁን።
እንግዲህ ወደፊት እናያለን ማለት ነው። ዶክተሮች ማለት ነው አንዳንዴ ስህተት አለ እኮ፣ አንድ ነው ብለው ሁለት ይወለዳል፣ ሁለት ነው ብለው አንድ ይወለዳል፣ ወንድ ነው ብሎ ሴት ይወለዳል።
ወንድ ነው ብሎ ሴት ይወለዳል፣
እና የሆነ ይሁን እኔ ጣጣ የለኝም ማለት ነው። እንግዲህ አሁን እኔ መጀመሪያ ወንድ ነኝ፣ የመጀመሪያው ልጇ ነኝ። እንግዲህ ሁለተኛ ልጅ መታለች፣ ሰልማን ማለት ነው። ሰልማን መታለች። አሁን ደግሞ ሶስተኛ ልጅ እንደተባለው ሊመጣ ነው። ምንም
መንገድ ላይ ነው።
ምንም የሚያስከፋ ነገር አይደለም፣ ያስደስታል ማለት ሁሉም እንግዲህ የኑሮ ሁኔታ ከባድ ነው ማለት በአሁኑ ሰዓት ልጅ መውለድ በቃ ራስን መቻል ነው እንጂ ልጅ መውለድ የማያስብ አለ እና ልጅ ወልጄ አሁን ለእኔ ያልሆንኩ ለልጅ እሆናለሁ እንደ የሚል አለ። እናንተ ሆና ለራስ ያልሆንኩ ለልጅ እሆናለሁ የሚል አለ እና ልጅ እርዚቅ ነው ይዞ የሚመጣው። ልጅ የራሱን ከፈጣሪው አስከትሎ ነው እርዚቁን ይዞ የሚመጣው እና ልጅ ያልወለዳችሁ ውለዱ፣ ያላገባችሁ አግቡ። እንግዲህ ኢንሻአላህ አሁን ማግባት በነገራችን ላይ ፋሽን ሆኗል። አሁን ላይ ወላሂ
ሰርግ የዘንድሮ ደግሞ የተለየ
ፋሽን ነው። ሰርግ ያላገባ በቃ እንደ ፋራ ነው እየተቆጠረ ያለው አሁን ላይ ማለት ነው። ቢያንስ እስከ 15 ዓመት በላይ በቃ ያሉት እነዚህ በጣም እኔ እንጃ ብቻ በጣም እያገቡ ነው እየወለዱ ነው። እስካሁን ከ20 ዓመት በታች ያሉት ለራሱ ብዙ እየወለዱ ነው ያሉት ማለት ነው። ግን እናንተ በሰው ሀገር ናችሁ እስከ 30 ዓመት ደርሳችኋል ቢያንስ እርግጠኛ ነኝ በአስራ ቤት የወጣችሁ አሁን እስቲ አስቡት፣ በስንት ዓመት ሆናችሁ አሁን 3 ዓመት ከሆናችሁ ቢያንስ በ22 በ23 ዓመትሽ ነው ብትሄጂ፣ በ23 ዓመት ብትሄጂ 4 ዓመት ብትሆን 27 ዓመት ሻይሿ እትዬ ሌሌ ሲሆን እድሜሽ በቃ እንደዚህ ሲቀጥል በቃ የሰራችሁትና የሄዳችሁት እድሜ ስታስቡት በጣም ስለሚሄድ መታችሁ ወደ ሀገራችሁ ገብታችሁ በቃ መሰራት አለባችሁ። አሁን እናቴ ከመጣች ብዙ ነገር አሳልፋለች። ይሄ ቤት እንደምታዩት የተሰራው ከመጣች ነው። እኔም ነፍስ አላወኩም፣ ፊትም ገንዘብ እንደዚህ አልተጠራቀመም፣ ተማሪ ነኝ። በቃ ምን ልበላችሁ ከሞላ ጎደል ነበር እና አሁን ግን ተመጣች፣ ይሄን ቤት ተሰራ፣ ይሄም እንደመጣች ልጅ ተወለደ፣ እርዚቅም ይመጣል። ከኛ አይደለም እኮ ከኛ ካፋችን አይደለም የሚበላው ከራሱ እርዚቅ ነው የሚበላው። ምክንያቱም እንደውም ለልጁ ስትሉ ለባቢ ሲሰራ እኔም እበላለሁ። ምክንያቱም እሱ የእሱን ርዚቅ እኔም ለእኔ መጣ ማለት ነው። ታውቃላችሁ፣ በእሱ ሰበብ እኔ ራሱ እበላለሁ ማለት ነው። እና ግድ ነው እንወልዳለን፣ ገና ይወለዳል ማለት ነው። እኔም እንግዲህ ለወደፊት እርግጠኛ ነኝ እናገባለን፣ እንወልዳለን ማለት ነው። አብዛኞቻችሁ እናትና ልጅ መሆናችንን የምትጠራጠሩ አላችሁ። ለራሱ እዚህ በከተማችን በመዲናችን በአቀስታ ለራሱ ባቢ አንደኔ ታዝሎ ሲሄድ ምን ጊዜ ወልዶት ነው ይሄ ልጅ ነው የሚባለው። እና ባቢ
አሁን ላይ አዝየው ነው የሚሄደው፣ ያው እየረበሸ ማለት ነው። እናቴ አትችለውም፣ ትቷት ላፍ ነው የሚለው ወደ መስመርና ቤታችን መንገድ ዳር ስለሆነ አዝየው ሲሄድ እንዴ ወልደሃል እንዴ ምናምን
ምን ጊዜ ወለደ ይሄ ልጅ ነው አንተ ልጅህ ነው የሚመስለው ቁርጥ አንተን ነው የሚመስለው ይላሉ። እኔን ደግሞ እንደኔ ጠየም ያለ ነው እና እኔን ነው የሚመስለው አብዛኛውም እና በጣም ተጠራጥራችኋል። እንግዲህ ጥርጣሬ እስከዚህ መሳሳት ድረስ ደርሳችኋል። ያው እንግዲህ ልጅ እየመጣ ነው ማለት ነው። እስኪ እንግዲህ ወደፊትም ዶክተሮች የሚሉትን እንሰማለን ማለት ነው። ክትትል ያስፈልጋል ብለዋል። እስቲ ለወደፊትም ቀጣይ ቪዲዮ እስቲ ምን እንዳሉ ምን እንደሚሉ ስንት ልጅ እንደሆነ ሴት ወንድ የሚለውን እናያለን ማለት ነው። እንግዲህ comment ላይ እንደጻፋችሁ ከሆነ ያው ብዙዎቻችሁ አውቃችሁታል ማለት ነው። ምንም መናገር አያስፈልገውም ላላወቃችሁት ነው። እንግዲህ እስቲ እናቴን ደግሞ ያው በጣም ደስ ያላት ይመስለኛል። እና
አዎ ደስ ይላል። ሀገር ላይ ገብታችሁ ከአንድ ሁለት ልጆቻችን እያደረጋችሁ የራሳችሁ የምትሉት ቤት ኖሯችሁ ብትወልዱ ማለት ነው ወላሂ ከባድ አይባልም ማለት ነው። ይሄ ኑሮ ስለ ኑሮ ሁኔታ ተውት። ማንኛውም አሁን ወደ ሀገር ልትመጡ የተነሳችሁ ብዙ እህቶቼ በውስጥ ያማክሩኛል። የኑሮ ሁኔታ እንዴት ነው የምንኖረው? እንዴት ነው ኢትዮጵያ ልንመጣ ነበር ምናምን ይሉኛልና ኑ ቶሎ ችግር የለውም ወላሂ ማንኛውም ሰው እንደኖረ ነው እኮ የምኖሩት ማንኛውም ማለት ነው። እና አልሐምዱሊላህ ረብል ዓለሚን እኛም እየኖርን ነው። እኔ ይህን ያክል ወረት ይሆነኛል፣ ይህን ያክል ለቤት ይሆነኛል፣ ይህን ያክል ብዬ አላቅም እዛ ሁኜ ማለት ነው። አሁን ላይ ግን ሳያቸው ብዙ እህቶቼ ብልጥ ሆነዋል። ብልጥ ማለት ነው። ማለትም እዛ ሆነው ነው ቤታቸውን አስተካክለው ምን ብለው ፈርሸው የቤት እንዳለ ቁም ሳጥን ቦፌውን ሁሉ ነገር አስተካክለው የሚመጡት። ጎበዝ ናቸው ማለትም ተዛ መተው ምንም አይደነጋገሩም ማለት ነው። እኔ ግን ምንም ሳላደርግ ነው የመጣሁት። ግን አልሐምዱሊላህ ረብል ዓለሚን እዚህ መጥቼ ከመጣሁ በኋላ ይሄ በቃ ቤቴን ታላስተካክል ምንም ነገር እቃ መግዛት አልፈልግም አልኩኝ። ቤታችን ታስተካከልን በኋላ ነው ከዛ በኋላ እቃችን ያስተካከል ነው ማለት ነው። እና አልሐምዱሊላህ ረብል ዓለሚን ማለት ነው። አላህ እሱ እጡ ታላችሁ እዛም ሆናችሁ እኮ ታጣላችሁ፣ አገኙ ካላችሁ ደግሞ ሀገራችሁ መታችሁ ደግሞ አላህ ይሰጣችኋል ማለት ነው። እና ምን ሆን ይሆን እንዴት ነው? አትጨናነቁ፣ አትሰቡ ማለት ነው። አብሽሩ፣ ጠንክሩ፣ በርቱ። ወደ ሀገራችን ለመምጣት ሞክሩ። ጊዜ ታክሲ አይደለም አይጠብቅም ቁሞ ይላሉ ፈረንጅ ማለት ነው። ፈረንጅ ለስራ አምባሳደር እና ያው እንግዲህ ጊዜ ታክሲ አይደለም አይጠብቅም፣ ቶሎ ቶሎ እንስራ ይላሉ። እና እኛም ሀበሾች ጊዜ ታያልፈን መውለድ አለብን። ጤነኛም የምንሆነው እኔ እንጃ የሆነ ቶሎ ስንመጣ ነው መሰለኝ። ወላሂ ብዙ የቆየ ነው እንደው ከዛ ሲመጡ ብዙዎቹ ማለት ነው የሆነ የጅማት ድርቀት፣ የወገብ ድርቀት፣ የሆነ እኔ እንጃ በጣም እዚህ ሀገር ላይ መታችሁ የተወሰነ ታረፋችሁ በኋላ ሄዳችሁ ትመረመሩ የሆነ በሽታ ነው የሚገኘው። እና ያም ሳይከሰት መውለጃችሁ ሰዓት ሳያልፍ መታችሁ ሀገራችሁ ላይ ብትፈልጉ በልታችሁ፣ ብትፈልጉ ጠጥታችሁ፣ ብትፈልጉ ተኝታችሁ፣ ብትፈልጉ እንደፈለጋችሁ ተዝናንታችሁ ሀገራችሁ ላይ ትኖራላችሁ፣ ቤታችሁን ተያዛችሁ ማለት ነው። እና እንግዲህ አላህ ሁላችንም በሰላም በፍቅር ለመገናኘት ያብቃን። ወደ ሀገራችሁ ለመምጣት ያሰባችሁ እንግዲህ ማሜ ኢንሻአላህ ያገባል ያገባል። እንግዲህ ያው ጮኛይቱ hello በይ ማለት ነው። እና ሰርጉ እንድትበሉ ማለት ነው። ፈጥናችሁ ተመጣችሁ ትበላላችሁ ማለት ነው። እንግዲህ አሁን በቃ ሰርግ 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 ነው በቃ የማያገባ የለም ብታው አሁን በከተማችን ማለት ነው። እኔ እንኳን እንደው ከ10 በላይ ሰርግ መብላቴ ነው አሁን እንደው ከጠር ጀምረ ማለት ነው። እና ሰርግ ነፍ ነው ብታው፣ የዘንድሮ ደግሞ ለየት ያለ ነው። እና ኢንሻአላህ እኔም ደግሞ እስኪ ጠንከርከር ይበልና የራሱ የሆነች ነገር አስይዤ እድረዋለሁ ማለት ነው።
አዎ እናገባለን። ምን ፈጣሪም እኮ አግቡ ተጋቡ ምድር ሙላት ነው የሚባለው እና እናገባለን። እንግዲህ እናንተም ያላገባችሁ አግቡ፣ ጊዜያችሁ እንዳያልፍ ውለዱ ማለት ነው። እድሜያችሁ እንዳይሄድ ወደ ሀገራችሁ መታችሁ life ኣችሁን አስተካክሉ ማለት ነው። እንግዲህ አስቤዛም ዋጋዎች በጊዜው በሰዓቱ ማወቅ ለምትፈልጉ ውስጥ እየገባችሁ በዚህ ቁጥር ውስጥ እየገባችሁ አውሩን ማለት ነው። ኢሞ እምቢ ታላችሁ ዋትሳፕ፣ ዋትሳፕ እምቢ ታላችሁ ቴሌግራም እየገባችሁ እንመልስላችኋለን ማለት ነው። ምክንያቱም ለመመለስ እንደዚህ የሚያዳግተን ነገር የለም። እኔ ታየሁት እኔ መልሳለሁ፣ እናቴ ታየችው እናቴ ትመልሳለች ማለት ነው። እንደዚህ አትመልሱ ምናምን የሚባል ነገር የለም። እኛ ጋር እንመልሳለን። ከተስማማችሁ ተስማማችሁ፣ ካልተስማማችሁ ደግሞ በቃ የሚቀር ነገር ስለሆነ እየገባችሁ አዋሩ ማለት ነው። ቀጣይ ቪዲዮ እስከምንገናኝ ድረስ
እቃም አስቤዛም አልባሳትም ለቤተሰብ
የፈለጋችሁትን ብቻ መጠየቅ ነው የሚያስፈልገው። ቀጣይ ቪዲዮ እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ ማለት ነው።
ሰላም አለይኩም። ደህና ሁኑ። ባላችሁበት አላህ ይጠብቃችሁ።